ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ፕሮግራማችን ተጀምሯል። እንግዲህ በዛሬው ፕሮግራማችን የሰብአዊ መብት ተሟጋች የሆነው ዶክተር ኦባንግ ሜቶ ከኛ ጋር ቆይታ ሊያደርግ እዚህ ተገናኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ዮሐንስኔ ዮሐንስኔ ዮሐንስኔ።
እንኳን ደህና መጣ።
እንኳን ደህና ቆየ።
ጥሪያችንን አክብረህ ስለተገኘ በጣም ነው የማመሰግነው።
Thank you.
እንግዲህ ኦባንግ ብዙዎች የሚያውቁ ባለህ ጥሩ አመለካከት ነው፣ በሰብአዊነት በሚለው አመለካከት ነው እና እንደው ከአንተ ከአስተዳደግህ በቅድሚያ ልጀምርና እስኪ ስለ አስተዳደግህ ንገረኝ።
አሁንማ አስተዳደጉ ረሳሁት እኮ በቃ ብዙ ቆየን እና ያው ጋምቤላ ነው አስተዳደገኛ ልጆች ሆነን especially በእኛ culture ሰዎቹ ልጆቹ especially አስተዳደጋችንን ከቤተሰብ ነው የምንጀምረው።
ቆየ።
ጥሩ እንክብካቤ ያለን እና በ culture የተያዘ ነው። አሁን ስንበላ በ group ነው። አሁን ለምሳሌ እኛ ልጆች ሆነን አስተዳደጋችንን ቤተሰባችን ቤታችን ብቻ አይደለም፣ ሁሉም ያሉ ልጆቹን ተሰብስበው ሄደው ይበላሉ እና almost የአብሮነት አስተሳሰብ ነው፣ የአብሮነት አስተዳደግ ነው እና ስናደግ ብዙ ነገሮች share ነው የምናደርገው፣ share እናደርጋለን እንዳልኩት በምግቡም በምኑም። እኛ by the way እኛ ስናደግ በእንጀራ አይደለም፣ ካደግነን በኋላ ነው እንጀራ ያወቅነን ነው መብላት። ጎንፎ የሚባል ነገር ነው የምንበላ። ጎንፎ በወጥ፣ ጎንፎ ሲበላ ደግሞ በእጅ አይደለም፣ የሆነ ማንኪያ ነገር አለ። ምግብ ሰዓት ሲደርስ or የምሳ ሰዓት ሲሆን፣ የራት ሰዓት ሲሆን ልጆቹን እያንዳንዱ የራሴ ማንኪያ ይዜ በዛ ጎጆ ያለበት ሰዓት ትሄዳለህ፣ ትበላለህ፣ ከዛ ትሄዳለህ አንተ እስከምትጠግብ ድረስ ማለት ነው። እና አስተዳደጉ የአብሮነት አስተዳደግ ማለት ነው እና almost እያንዳንዱ ልጅ እንኳን ክፉ ነገር ከሰራውት አባቱ እናቱ መጠበቅ የለበትም። የሌላ አባት የሌላ እናት punish ላደርግ ይችላል። እና ያ አስተዳደጉ ነው መሰለኝ አሁን እኔ ስለ ሰብአዊ መብት እንደዚህ የሆንኩት እና የአብሮነትን ስለ ሁሉም ነገሮች አብሮ ስለሆነም I think that በልጅነትን I think that አስተዳደጌ ከዛ ነው። እና አስተዳደጌ እንዴት ነበር ስንል አሁን በአሁኑ ሰዓት especially ብዙ ነገር ካለፍኩበት በህይወትም I think that ጥሩ ወቅት በጣም የተደሰትኩበት ወቅቱ ልጅነቴ ማለት ነው። አዎ፣ because ያንን ጊዜም ምንም መከራ አልነበረም። ያኑ ርበን አናውቅም። ምግብ አለ። አሁን especially ያንን ጊዜ እኛ ስናደግ by the way በገንዘቡ ከቢሮ የሚያመጣ ገንዘብ አይደለም፣ ከእርሻ የሚያመጣው እህል ነው። እኛ በቃ ያንን ጊዜ ቤተሰቦቻችንን almost 100% ከመሬት ላይ ነው በቃ የምንበላው ምግቡ። ገበያ ሄደን የሚገዛ ነገር የለም። ገበያ ሩቅ ቦታ ሄደን maybe ለልብሱ፣ ለጨው፣ ለሳሙና፣ ለምናምኑ ነው እንጂ። እና ያ አስተዳደጉ በጣም የሚያቀራርብ አስተሳሰብ ነው። አብሮ ነው የምንበላው። ሁሉም ነገር share ነው የምናደርገው እና እንዳልኩት ሰዎች አይርቡም። ችግር ሲያለ ሽማግሌዎች አሉ፣ ይፈታሉ ምናምኑ ልጆቹ። እና ያ ስላደጉት አሁን በአሁኑ ሰዓት ነው ብዙ ቦታ ከሄድኩት በእነዚህ ሀገር እና የአንዳንዱ ጊዜ በጣም አዝናለሁ። ህፃናቶቹ ለማኝ የሚሆኑ ልጆችን፣ እናት የሌሉ ሰዎችን፣ ምግብ የማይበሉ ልጆችን፣ even በአሁኑ ሰዓት በሀገራችንን ችግር ባለበት የተፈናቀሉ በብዛት ህፃናት ናቸው። እና ያስተዳደገ I think that በህይወት ጥሩ ወቅት የነበርኩበት I think በልጅነቴ ነው ማለት ነው።
እውነት ነው። እንግዲህ ከኢትዮጵያም ወጥተህ ለረጅም ጊዜ ቆይተሃል። እንደው ከኢትዮጵያ ስትወጣ በስንት ዓመት ነበር የወጣኸው?
በ16ኛ ዓመት ነው።
ልጅ እያለህ ነው የወጣኸው?
17ኛ አዎ፣ 17 ዓመት እዛ ጋር ውስጥ ውጭ ሀገር ነው እና እዛ ጋር ያው እንደ ማንም አሁን ለምሳሌ ያንን ነው ትምህርት አሁን ለምሳሌ በእኛ ሀገር አሁን ሁሌ ለሰዎች የምናገረው ነው።
በምን አጋጣሚ ነበር የወጣኸው?
እኔም አሁን ያገኙት ውክና or ሰዎቹ እኔ ማወቅኩት ውጭ ሀገር ባንሄድ እኮ እንደዚህ አንሆንም ነበር ኢትዮጵያ ውስጥ፣ ያው ምንም ጥያቄ የለም። አሁን ለምሳሌ ከጋምቤላ አንድ ጥቁር መላጣ ወጥቶ የሰብአዊ መብት በየቦታ ብዙ ሰዎች የሚያውቁበት ሆኖ እዚህ ሀገራችን ቢሆን ያ አጋጣሚ በቃ ዜሮ ነው። እና ይህ እንደዚህ የሆነበት ውጭ ሀገር ስለሄድኩት ነው። ውጭ ሀገር ስለሄድኩት ነው ትምህርት ቤቱን እና ለትምህርት ነው ዋናው።
ትምህርቱ። እና አሁን ልል ያፈለኩት ነገር ምንድን ነው? አሁን በሀገራችንን ብዙ ሰዎች አሉ። Opportunity ማለትም opportunity እድል ማለት እድል የሚያገኙት በሀገራችንን especially በትምህርት ደረጃ የሀብታም ልጆች፣ የባለስልጣን ልጆች፣ አቅም ያሉ ልጆች፣ ግን የድሃ ልጆች or የገበሬ ልጆችን ያው አጋጣሚ አይገኙም። የትምህርት አጋጣሚ የሌሎቹ ነገር እና አንዱ I think ትምህርት ነው። እና እውነቱ ነው ደግሞ አሁን እኔ እዛ ከሄድኩ በኋላ ከተመለስኩት አሁን እየደረስኩበት ቦታ ምንም really ትልቅ ነገር አልሰራም፣ ግን የደረስኩበት ቤት ሰዎች እንደዚህ ያወቅኩበት እንደዚህ የሻለው ውጭ ስለሄድኩት ብቻ ነው እንጂ አገሬ ቢሆን ኖሮ አይሆንም ነበር።
እውነት ነው። እንግዲህ እያጫወትከኝ እንዳለኸው ብዙ የምትወደው የልጅነትህን ጊዜ ነው እና እንደ በልጅነት ጊዜ ደግሞ ጨዋታዎች አሉ አይደል? የልጅነት ጨዋታዎች እንደምታስታውሰው ጨዋታ፣ የምትወደው ጨዋታ አለ? የልጅነት ጨዋታ?
ይህ ነው የእኛ እኮ ብዙ የሆነ አለ። አሁን ለምሳሌ ያንን ጊዜ እንደዚህ ምንድን ነው ልጆቹ ሲጫወቱ በዚህ የአሁኑ ሰዓት አሻንጉሊት ምናምን አለ። እኛ እኮ ራሳችን አሻንጉሊት ነው የምንሰራ። ያው በጭቃ በምናምኑ ወቅቱ አለ ልጆቹ የሚሰሩ እኔ ትዝ ይለኛል። አንዳንድ ጊዜ ልጆቹን አንድ ላይ ይሰበስባሉ እና ዱባ pumpkin ኑ አዎ የሆነ sometime ዱባ የሆነ ነገር እና በገመድ ያሰራል። አንድ ልጅ ማሉ ይዞራል እና ያ ገመዱ ይዞራሉ እና ልጆቹ እያንዳንዱ በእንጨት የተሰራ እንደ ጦር ነገር አለ እና ያ መመታ ሰው ስንት ጊዜ እንደተመታ ይሄ ነገር ይዞራል እና እያንዳንዱ ይሄ ዱባ እና ያንን ልጅ ሆኜ አንዱ ነገር እሱ ነው። እና ከዛ ደግሞ እግር ኳስ ስንጫወት ደግሞ ይሄ አየሩ ያለን ኳስ አይደለም፣ የሆነ አሮጌ ልብስን ካልሱ ያስገባ እና የአንዳንድ ጊዜ በቃ እና plastic bag እናስገባለን ብዙ ትልቅ እንደሆነ ማለት ነው። ያ ማለት ትልቅ ነው ለኛ ትልቅ እና እግር ኳስ እንጫወት ነበር። እና እንዳልኩት እንደዚህ አሁን ያሉ ልጆች ታደሉ ብዙ ነገሮች ያሉበት
አሁን ልጆችማ social media
Social አሁን ፌስቡክ ምናምን እና cell phone አለ ማለት ነው። እና I think that እግር ኳሱን እና ያንዳንዴ ያው እንዳልኩት እንደ አካባቢው ውስጥ በጣም ገጠር ነው ያደግኩት ልጅ ሆነን እና ያንን ጊዜ ከብዙ ነገሮችን or አሁን moderate ያለ ነገር አልነበረም። አሁን አንቺም ስለ phone ነው፣ አሁን ስለ iPad ነው፣ ስለ ምናምን ያንን ጊዜ አልነበረም እና ሁሉም ነገርም ከ nature ነው። እንጨት ነው፣ ሳሩም ነው፣ ምኑም እዛ አካባቢ ነገር ነው። እንዳልኩት የራሳችን አሻንጉሊት ሰርተን ነው በቃ የምንጠቀመው።
እውነት ነው። እንግዲህ በቆዳ ቀለም ውጭ ሀገር ሆነ ያጋጠሙ ነገሮች ነበሩ።
አዎ።
እንደ ምናልባት ብታጫወተን ብዬ አስባለሁ። ብዙ ነገሮች አሉ መቼም እንግዲህ ከዚህ ስትሄድ የምትሄድበት ሀገር የነጮች ሀገር ነው እና የተወሰኑ ነገሮች ሊያጋጥሙ ይችላሉ ብዬ አስባለሁ።
እሱማ ያው ማንም ብዙ ነገር ያጋጥማል።
እስኪ አጫውተን።
አሁን ለምሳሌ ለዚህ ነው የአንዳንድ ጊዜ እኔ እዛ ነው ጋምቤላ especially እኛ ስናደግ really ስለ ዘር ምን እንደሆነ አናውቅም ነበር። እናም ደግሞ አሁን ለምሳሌ እዚህ ጋር ልጆቹ ሲያደጉ ነገሮቹን aware conscious ማድረግ ሲጀመሩት ሌላ ሰው እንዳለ ማወቅ ይችላሉ። አሁን ለምሳሌ Chinese ማለት ምን አይነት እንደሆነ፣ አሁን ለምሳሌ እንደ ከተማ የተወለዱ ልጆች ትምህርት ቤት ሲሄዱት or even ነገሮቹን ማወቅ ሲጀምሩ ብዙ ነገር መለየት ይችላሉ። እና ነጭ ቆዳ ቀለም ያለ ሰው እንዳሉ ያውቃሉ። ቀላ የሆነ ቆዳ ቀለም እንዳለ ሰዎች ያውቃሉ። እና ግን እኛ ያደግንበት ቦታ 100% ሌላ ሰዎች ቀርቶ እንደኔ ጥቁር የሆነ መላጣ ወር ምናምኑ ሰዎቹ ከዛ አካባቢ ከሌላ ብሔር የለም። አንድ ብሔር ብቻ አኝዋክ የምትባል ብሔረሰብ ነው። እኔ ልጅ ሆኜ ሌላ ቡድን ሌላ group የለም። ግን ጋምቤላ ሌሎቹ ብሔሮች አሉ እንደኛ የሚመስል፣ ግን እነሱ እያንዳንዱ የቦታቸው ናቸው። እዛ ጋር ስናደግ ልጆች ሆነ ልጅ ነው ካደግነን በኋላ ሰዎች ይነግሯል። እኛ እኮ ጥቁር ሰዎች ነን፣ ግን የሰው ልጅን ይለያል። አሁን ለምሳሌ እንደ ፈጣሪ የሰራው አበባው ለየት የሆነ ያለ፣ አሁን ለምሳሌ ፈጣሪ ብዙ ነገር ሰርቷል። ቀይ አበባ አለ፣ ጥቁር አበባ አለ፣ ቢጫ ያለ፣ ሰማያዊ ያለ እንደሚባለው ሰው ልጅ እንደዛ እየተፈጠረ ነው። እኛ ብቻ አይደለም፣ ሌሎቹ ሰዎች አሉ፣ ሰው ናቸው፣ ግን መልካቸው ከኛ ይለያል። ቀላ የሆነ ያለ በጣም ነጭ የሆኑ ሰዎች አሉ፣ ይነግረዋል። ግን ያንን ሚዲያ የለም፣ ቴሌቪዥን የለም፣ ምንም ነገር የለም። በወሬ ነው የምንሰማ ከትልልቆቹ ሰዎች። እና ያደግነን ስናደግ ደግሞ ይኸው ማየት አንችልም። በኋላ ነው really ያወቅነን። አሁን ለምሳሌ እኛ ትልቅ ስንሆን maybe አንድ የ4 ዓመት አካባቢ ሌሎቹ ሰዎች ከሌላ ቦታ የመጡት መልካቸው እንደ አንቺ የሚመሰል ሰዎች ማለት ነው። ከመሀል ሀገር ነው ይላሉ። ከዛ ይመጡና ያንን አወቅትን፣ እንደኛ ሳይሆን ቀላ የሆኑ ሰዎች እንዳለን አወቅን። በአጋጣሚ almost physical አገኘን እና ከዛ ሚሽነሪ የመጡ ነጮች አሉ እና okay ነጮቹ ማለት ይሄ ማለት ነው። እና ግን ደግሞ እኛ እንደ ለየት ነገር አልመለከትንም። እና ደግሞ ወደ ትምህርት ቤት ስንማር especially እኛ አንደኛ ሁለተኛ ክፍል ስንገባው የእኛ አስተማሪዎች በብዛት almost I would say 95% ከመሀል ሀገር የመጡ ሰዎች ናቸው። እንደ አንቺ መልካቸው ማለት ነው። እና እነሱ ሲመጡት even ያንን ጊዜ ብሔር እንዳለ አላናቅም። አሁን ለምሳሌ እከሌ አማራ ነው፣ እከሌ ኦሮሞ ነው ምናምን ምንም ነገር አናውቅም።
ምናልባት ቀይ፣ ጥቁር ምናምን በሚለው ነው እንጂ።
ግን እኔ ደግሞ ያወቅነን በቃ ከመሀል ሀገር የመጡ ቀዮች ሰዎቹ የኛ የሚያስተማሩ ተማሪዎች አስተማሪዎች ናቸው እንጂ ከዛ ውጭ ብሔሩ እንዳለ አናውቅም። ሌሎቹ ደግሞ እንደኛ ጥቁር የሆኑ ሰዎች አስተማሪዎች የመጡ የለም ከመሀል ሀገር የመጡት እና ከዛ አካባቢ የለም። እና ከዛ በኋላ ነው እኛ ያደግንበት ቦታ ወደ ሌላ ቦታ or ሰፊ የሆነ እንደ ጋምቤላ ስትሄድ and then ያንን ነው ያወቅንን። ሌላ ብሔር ኑዌር የምትባል ብሔር እንደኛ የሚመሰል ሰዎች አላቸው። እና ከዛ በኋላ መጃንግ የምትባል አለ እና ያንን ያወቅን ነው። እና ያደግ ስትሆን ደግሞ ከደቡብ ሱዳን የመጡ ደቡብ ሱዳን ጦርነት አለ እና አወቅንን ሰዎች እንዳሉ። እና ይሄ ልል የፈለኩት ነገር ምንድን ነው፣ የቆዳ ቀለም ልዩነቱ በክፉ ነገር ያያል ብለህ አላሰብንም። I think that ካደግነን በኋላ ነው የቆዳ ቀለም በሌሎቹ ሰዎች ትርጉም አለ። ጥቁር ማለትን ክፉ ነገር ነው፣ ሰይጣኑ ነው ምናምን ከዛ ነው በኋላ ነው ያወቅንን። እና really እንዳልኩት again ቴሌቪዥን የለም፣ ሚዲያ የለም፣ ምንም ነገር የለም። እና ከዛ anyway ከተማርኩት ትምህርት ከጨረስኩ በኋላ then አዲስ አበባ ሄድኩት። ጋምቤላ፣ ከገጠሩ ወደ ጋምቤላ፣ ከጋምቤላ then አዲስ አበባ፣ ከዛ በኋላ ውጭ ሀገር ሄድኩት። ውጭ ሀገር ስሄድ ደግሞ ያጋጠመኝ ሌላ ዓለም ነው። ሰዎቹ እንደኔ የሚመስል ሰው የለም። በቃ እኔ ደግሞ ትምህርት ቤት ሲገባው ማት ከ3,000 ተማሪዎቹ ጥቁሩም እኔ ብቻ ነኝ። እና እዛ ጋር ደግሞ ይፈሩኛል። ልጆቹ ደግሞ ወደ እኔ እንዲጠጋ አይፈልጉትም። እኔ ደግሞ ጓደኛ ይፈልጋሉ። በጣም የሁለተኛ መጀመሪያው 3-4 ቀኑ ውስጥ በጣም በጣም ከባድ ነበረ እና ቦታው ለየት ነው። ያንን ጊዜ ደግሞ በረዶ ነበረ። በረዶ የሚባል ነገር መንገዱ እንደ አመድ ነው፣ ነጭ አመድ ጨው ነገር ነው። ያ ጨው ደግሞ ይቀሰቀሳል፣ ቀዝቃዛ አለ፣ በረዶ ይቀሰቀሳል። ከጋምቤላ ሙቀቱ እዛ ጋር በጣም እና ግን አንዳንድ ጊዜ ለሰዎች እያጋጠመኝ ምንድን ነው፣ በአራተኛ ቀኑ ወሰንኩትና ዛሬ ጓደኛ እንዲያገኝ በቃ ወሰንኩትና እንዴት እንደዚህ ይኖራለሁ እና ከትምህርት ቤት ቤትም እና ጓደኛ የለም፣ ማንም የሚነጋገር ሰው ማለት ነው ከትምህርት ቤት ማለት ነው። እና ከዛ በኋላ ወሰንኩት፣ ነገ ሲሄድ Friday ስለሆነ ጓደኛ ይፈልጋለሁ ብዬ ሄድኩትና እዛ ጋር ሲሄድ algebra class አጠገቤ ላይ የተቀመጠ ልጅ ነበረ፣ አንድ ፈረንጅ ልጅ። እኔ ሲያይ ይይኛልና ከዛ ሳቀ። በቃ እኔ ደግሞ ወሰንኩት ይሄ ልጁ ጓደኛ ሆነ ያው ያደርጋለሁ እና ሳቅና ሳኩትና ከክፍል ስንወጣት እዛ ጋር እኮ እንደኛ አይደለም። ትምህርት ቤቱ አንድ ክፍል ትገባለች። ያ ትምህርት ቤት ሌላ ወደ ሌላ ክፍል ነው። አንድ ክፍል ሙሉ ቀን አንድ ክፍል አይደለም፣ እየዞረ ነው ወደ አንዳንዱ። እና ወደ ሌላ ክፍል ትሄድ ስል ተከተልኩት፣ ነገርኩት። እኔም ኦባንግ ይባላለሁ፣ ከአፍሪካ ነው የመጣው፣ እዚህ ጋር ነው፣ አንተ ማንም ይነግራል ልጁ። እና ግን መጨረሻ ላይ I think ልጁ ከፍቷል። ምንድን ነው ይሄ ሰውዬው እንደ ጫና ነገር ነው እኔ ያደረኩት፣ በጣም push ነው ያደረኩት። እና ሄዶ ለጓደኞቹ ነገር ያው ልጁ እኮ ከኔ ጓደኛ እንዲሆን ይፈልጋል፣ ምን ላድርግ? እና ልጆቹ ደግሞ ልጆች ናቸው። No, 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 አንተ እኮ ይሄ ሰውዬው አታውቅም፣ stranger ነው፣ ወደ እሱ ጋር መሄድ የለበትም። እና ነጮቹ ደግሞ የአንዳንድ ጊዜ እውነት ይነግራሉ። እና ከዛ በኋላ መጥቶ ስማ፣ እነኚህ እኮ ጓደኞች ነው፣ አብሮ ነው እያደግን ነው። አዎ እነሱ ያሉት ነው አንተ ወደ አንተ ከመምጣት ነው ይልቅ በእነሱ ጋር እና ነገርኩት። በቃ አንተ ጋር ከሆንክ አንተ ደግሞ አለቀው ጓደኛ ይሆናል በቃ ብዬ ነገርኩትና እኔ ደግሞ give up አላረኩም። እና ጊዜ ያለቀ ሲሆን ሄድኩትና ተከተልኩትና ስማ በቃ ነገ ቅዳሜ ነው፣ ወደ አንተ ቤት መምጣት እችላለሁ ወይ or ቤት መምጣት እችላለሁ ወይ? እና ልጁ really I think አዘነም እና ነገርኩት ግልጹ፣ አሁን ዛሬ አምስተኛ ቀኑ ነው። ከዚህ ጋር እኮ አንድ ሰው አናግሬ አላውቅም ካለ አስተማሪ በስተቀር እና ጓደኛም ይፈልጋሉ፣ አንተ ጓደኛ እንድትሆን አልኩት እና ወደ ቤት መምጣት ይችላል። እሱ ደግሞ ያን ጊዜ ያዘንልኝ ስለኔ እና በዛ ጊዜ cellphone አልነበረም፣ ግን ትምህርት ቤቱ ግድግዳ phone ስልኮች አሉ፣ እንደ መንገድ ስልኮች። አዎ። እና ያንን የትምህርት ቤቱ ብር የለም፣ ሳንቲም አያስፈልግም፣ free ነው። እና እዛ ጋር እሱ እናቱ ጋር ይደውላል እና ደውሎ "ሚሚ፣ ነገ እኮ አንድ ልጅ አለ ትምህርት ቤት ከትምህርት ቤቱን ወደ ቤታችን ለመምጣት ጠየቀኝ፣ መምጣት ይችላል ወይ ቅዳሜ ስለሆነ?" እናቱ ደግሞ ወዲያውኑ respond "ምንም ችግር የለም፣ እንዴ ምን ችግር የለም አለ ይምጣ። ለምን በቃ እሱ ራሱ በቃ የሆነ ነገር እንዳለ፣ አዎ ለምን አትመጣ? በቃ ይምጣ። አይ አይደለም፣ የጠየቅኩት እኮ ልጁ ከዚህ አይደለም። ምን ማለት ነው? ልጁ እኮ ሌላ ነው፣ ሌላ ነው። ምንድን ነው ሌላ ነው ማለት ነው? ከሌላ ቦታ እየመጣ ነው። ከየት ነው? አዎ ነው ከአፍሪካ ነው። No፣ ከአፍሪካ አላልኩም። መጀመሪያ ጥቁር ነው ልጁ። አዎ እና እናቱ ደግሞ እና አዎ ጥቁር ነው ልጁ፣ ጥቁር ነው እና ለዛ ነው ለጠየቅን መምጣት እችላለሁ። እናቱ የሆነ ነገር በቃ አወከትና እሺ አላለችም። ጥቁር ነው፣ አዎ እሺ። እና ምን አሰብከው? አዎ ልምታ ወይ? እና እናቱ ደግሞ ወዲያውኑ respond አደረገች እና ጥቁር ነው፣ ምን አይነት ጥቁር ነው አለ። እሱ ደግሞ እምዬ በጣም ጥቁር ነው አለ። በጣም በጣም ጥቁር እና እንደዚህ ጥቁር ግን እኛ ጋር በቴሌቪዥን የለም። አዎ። እና ልጁ ከዛ በኋላ አወቀ፣ እንደሰማ አወቀቱ እና በቃ እና ስልኩ ዘገበ እናቱ ላይ ስልኩ ዘግቶ እና ከዛ በኋላ እኔ ደግሞ respond አደረኩት ወዲያውኑ right away። እሱን በደንብ እንዳይከፋ ነገርኩት እና ስማ እኔ ከመጣበት ቦታ አንተ ብትሄድ በጣም ነጭ ነው የምትሆነው። እኔ አልከፋም። የኔ ጥቁርነት በጣም ጥቁር ነው ያልከው እውነት ነው። Because እንደኔ አይነት ሰው የለም እናንተ ጋር። አንተ ደግሞ ወደ እኔ ጋር የመጣበት ቦታ ስትሄድ አንተ በጣም ነጭ ነው የምትሆነው እና ምንም ችግር የለም እና ልምጣና ከዛ በኋላ እሺ እና አንተ ስልክ ቁጥር ሰጥኝ እደውላለሁ እና ሄዶ በማታው ደወለው እና ከደወለ በኋላ አባቱ አነጋግሮ አባቱ ደግሞ ምንም ችግር የለም በቃ እሺ ነገ ጠዋት እንመጣለን 10 ሰዓት ማለት በ4 ሰዓት እኛ ሰዓት። እና ያንን ጊዜ አባቱ መጥቶ፣ እሱ አባቱ ነበር የሚነዳ፣ አባቱ መጥቶ መኪና ውስጥ አስገባን፣ ቤታቸው ገባን እና እዛ ጋር ሲሄድ እነሱ በቃ በእውነት ጥቁር ሰዎች አይቶ አያውቁም። አዎ፣ አካባቢ ጎረቤቶቹ ይመታሉ እና ህጻናቶቹ ነበሩ ደግሞ baby እና እንደዚህ ያደርጋሉ እና ቀለም እንደሚወጣ ነገር ነው፣ አዎ የሚለቅ ነገር ይመስላል። እና ያንን ጊዜ ነው ሰው ልዩነቱ በሌላም እና ከዛ በኋላም ወደ ትምህርት ቤት ሌሎቹ ተማሪዎች ይፈሩኛል። ሌላ ደግሞ በቃ እንደ ዘረኝነት ነገር ይጠቅማል። አሁን ለምሳሌ Negro መባል ነገር አለ፣ እንደ በእኛ ጋር almost እንደ ባሪያ ነገር ነው። እና አንድ ቀን የሆነ ምን አላውቅም አንዱ ልጁ ምን አለ ያ ነው this nigger ምናምን ይላል እና የነበረ ጓደኞቹ በሙሉ ሀዘኑ ስለሱ። እኔ ግን አላውቅም ምኑ ቃሉ ምን እንደሆነ። አዎ፣ እና እነሱ ስጠየቅ እሱ ምንድን ነው ያለው እንዲነጋገሩ አልነገሩም ጓደኞች ማለት ነው። እና ይሄ ነገር bothering አደረገኝ እና በቃ ሙሉ ቀን ምናምን መጨረሻ ላይ እኔ በጣም የሚቀርበው አንድ አስተማሪ አለ። ይሄ እንግሊዝኛ አስተማሪ ስሙ White Number ነው የሚባለው። እና ከዛ ጋር በእረፍት ጊዜ ሄድኩትና አስተማሪ nigger ማለት ምን ማለት ነው አልኩት። What አለ። በቃ እሱ አወቅም። What፣ ማን ነው እንደዛ ያለ? አይ የሆነ ሰው ብለዋልና ግን እኔ ጋ ያሉ ልጆች በቃ ከፏል፣ አልተደሰቱም። ግን ትርጉሙ ምን እንደሆነ አላውቅም። እና ሰውየው ደግሞ ወዲያውኑ እንዲነጋገር አይፈልግም። እና ከፈለግ dictionary ውስጥ ማየት ትችላለህ። ግን ስድብ ነው። ስድቡ ማለትን እንደ አንተ ቀለም ያለው ሰው የአንተ ስብዕና ዝቅ የሚያደርገው ነገር ነው። እና እንደዚህ አይነት ቃሎች አሉ። እንደ አንተ የሚመለከት እንደ አንተ የሚመሰሉ ሰዎችን በሌሎቹ ሰዎች ስታንዳርድ ሰው የሚመዘነው በመልካቸው ነው። እና ለዛ ነው እንደ ስድቡ ነው። ስድቡ ማለትን አንተም ከሱ ትበልጥ ታነሳለህ ማለት እሱ ይበልጣል። እና አስተማሪ በደንብ በሚገባ ቋንቋ ገለጸው ለእኔ እና በጣም ገብቶኛል። ከዛ በኋላ ነው ያወቅኩት። Wow፣ በቃ የቆዳ ቀለም በሌላ ቦታው ስድብ እንደሆነ፣ የቆዳ ቀለም በሌላ ቦታው ሰው የሚመዘነው በቆዳ ቀለም እንደሆነ እና ከዛ በኋላ ነው even የተማርኩት። እንደኔ የመሰለ ጥቁሮቹ የዛሬ ብዙ ዓመታት ይዞ እንደ በባሪያው ባሪያ ሆኖ ተሸጦ ይዛ ነው ያወቅኩት። ምክንያቱም እዚህ ጋር ትምህርት ቤት እኔ እስከ ስድስተኛ ነው እዚህ እየተማርኩት፣ አልተማሩም። በታሪክ ውስጥ ምንም ነገር አልሰማም፣ እንደዚህ ነገር አላውቅም። እና እዛ ጋር ያጋጡ ትልቅ ሌላ ዓለም ነገር ማለት ነው።
እውነት ነው። በጣም አስቸጋሪ ነው።
ዮሐንስኔ፣ ዮሐንስኔ፣ ዮሐንስኔ።
ብዙ ጊዜ እንግዲህ አሁን እያነሳ ነው እንዳለ ነው፣ ብዙ አፍሪካ ሀገራቶች በቆዳ ቀለማቸው እንደዚሁ በዘረኝነት ሲሰደቡ እናያለን። ለምሳሌ እግር ኳሶች ላይ በብዛት እናያቸዋለን። እግር ኳስ ላይ የተጫወቱ ጥቁር በመሆናቸው ከዝንጀሮ ጋር እያመሳሰሉ ይሰድቧቸዋል። ሜዳ አቋርጠው፣ ኳስ አቋርጠው እስከ መውጣት የሚደርሱበት ነገር አለ እና ይከፋሉ። በዛ ብዙ ነገር ይደርስባቸዋል። ኢትዮጵያ ውስጥ ደግሞ ኢትዮጵያውያን ሆነው ደግሞ በቆዳ ቀለማቸው ያን ያክል ለእንደዚህ አይነት ነገር ግድ አይሰጡም። ባለን ነገር ደስተኛ ነን፣ confidence አለን እና ያ ነገር ከምን የመጣ ይመስልሃል?
I think ከትምህርት የተነሳ ነው እኮ። አሁን ለምሳሌ ሌሎችም አሁን አንቺ ያልሽው ነው፣ በአሁኑ ሰዓት በንድሮ አይደለም፣ የዛሬ 2 ዓመት፣ ዛሬ 3 ዓመት European football እግር ኳሱ እና I think የሆነ አፍሪካዎች ነበሩ እና ሙዝ ይወረውራሉ ሜዳ ላይ። ሙዝ ማለት የሚባለው ዝንጀሮ ማለት ነው። በቃ በሌላ አባባሉ ነው። እና እንደዚህ ይሰደባሉ። እና እንደዚህ የሚያመጡት ከምን የተነሳ ነው? አንዱ ይኸው ከእውቀት የሚመጣ ነገር ነው። እንዳልኩት ትምህርት system፣ አሁን ለምሳሌ ሌሎቹ ሰዎችን ያልተማሩ ሰዎች ራሳቸው ከፍ ያደርጋሉ ሌላ ሰዎችን እና ራሳቸው የሆነ ነገር ለማግኘት ራሳቸው ከፍ ያደርጋሉ እና ሌሎቹ ያነሳሉ። እና እንደኛ ሀገር ነገር ደግሞ አለ። አሁን ለምሳሌ ከጋምቤላ የመጡ ሰዎች በዚህ ጋር ሲመጡ እንደዚህ የሚሰደቡ ነገር አሉ እና ሲሰደቡ ባሪያው ምናምኑ ለማ እንደዚህ እንደዚህ እና የአንዳንድ ጊዜ ይሄ issues የሚፈታው በ education ነበረበት፣ ትምህርት ማለት ነው። እነኚህ ልጆችን አስተማረን እንደዚህ። አሁን ለምሳሌ ይሄ ነገር ዝም ብሎ ሆን ብሎ ነው የአንዳንድ ጊዜ ሲሰሩ ሰዎች። ሌላ ደግሞ እውቀት የላቸውም፣ ያልተማሩ ናቸው። ይሄ እንደ ነገር አያውቁትም። እና አሁን አንቺ እንዳልሽው even በአሜሪካ ራሱ፣ በአሜሪካ እኮ ጥቁሮቹ የሞቱ ነው፣ የተገደሉ በፖሊሶቹ። ፖሊሶቹ ጥቁር ሲያገኙት በ almost ያሉ አስተሳሰባቸው ጥቁር በመሆነ ሰውየው ጥቁር በመሆኑ ወንጀለኛ ነው ብሎ ነው ማለት ነው። Or drug አለ፣ የሆነ ነገር አለ እና አዎ፣ ያ አስተሳሰብ ከብዙ ዓመት የመጣው ነው።
ከዛ አስተሳሰባቸውን ወደዛ አድርገው
ያ አስተሳሰቡ ደግሞ ለመለወጡ በህግ ብቻ ሳይሆን በ education፣ በትምህርት ማለት ነው። ሰዎች ያስተማረው ሰው በሰውነቱ ማለት እንዲተከበር እና አሁን ለምሳሌ በእኛ ሀገር እንደዚህ ሲሆን ትልቁ በአሁኑ ሰዓት በቆዳ ቀለም ሳይሆን በብሔሩ ማለት ነው። እና የብሔር ፖለቲካ የብሔር ብሔር ብሔር ነው እና አሁን ጥቁረቱ አሁን ብሔር ጥቁር ነው እንጂ እና ሌሎች
ነገሮቹ እየጠበቡ እየጠበቡ መጥተው
ደግሞ አሁን ወደዚህ ጋር ደረስን እና ከምን የተነሳ ነው? በቃ ይኸው በ education ነው። በዚህ ላይ አሁን ለምሳሌ የአንዳንዱ ጊዜ የአንዳንዴ የኔ ጓደኞች የአሜሪካ ውስጥ ስንገናኝ ሌሎቹ አበሾች ምን ይላል? እኔ እኮ እኔ ራሴ ጥቁር መሆኑ ያወቅኩት ዋሽንግተን ዲሲ ከመጣ በኋላ ነው። እንዴ ምን ነበር ከታዲያ? እና ያው እና እኮ እኛ እዛ ቀን እንደሆነ እኮ ጥቁሩ ማለት እንደናንተ ጋምቤላዎች፣ እነኚህ እናንተ ጋምቤላዎች ጥቁሮች ናቸው። ግን አሜሪካ ስንመጣ ሁላችንን ማለትም በጣም ጥቁር፣ ቀይ ጥቁር ምናምን ጥቁር የሚባል ነገር ሁሉም ጥቁር ነው። እናቶቻቸው በነሱ ስታንዳርድ አባቱ እና mix የሆነ በአባቱ ጥቁር ነው የሚወስዱ እና so ግን I think ከትምህርት ትልቅ የተያዘ ነገር ነው።
Social media ላይ ስላለ አጠቃቀም እንምጣና የትኞቹን social media ላይ ካሉት የትኞቹን ትጠቀማለህ?
ለእኔ እኔ ላይ specially ትዊተር እና ፌስቡክ እጠቀማለሁ።
ቲክቶክ ምናምን?
ቲክቶክ የሚያውቀው በቃ ሴት ሰዎች ራሳቸው ሲደነሱ የሆነ ነገር ሲሰሩ ነው እና even እንዴት እንደሚከፈት እንኳን እሬቼ ግን እንዴት እንደሚያገኙት ሁሌ የሚያገኙት በቃ ብዙ ሰዎች ተከታዮች ያሉ ግን crazy የሆነ ነው። ሁሉም ነገር ለ crazy ነገር ነው እና አዎ የለኝም፣ ቲክቶክ አልከፈትኩም፣ ግን ትዊተር እና ፌስቡክ። ግን ደግሞ social media ሁለት advantage አለ። ጥሩ ነገር አለ፣ ክፉ ነገር አለ። አንዱ ጥሩ ነገሩ በአሁኑ ሰዓት ዜና በእጃችን ወዲያውኑ እናውቃለን ምን እንደተፈጠረ። አንዳንድ ደግሞ ውሸት ዜናዎች አሉ እና ሰው ራሱ መቆጣጠር አለበት። እና በሌላ ደግሞ ያው ሰዎች እያገናኛል። ከዚህ በፊት እንደዚህ መገናኘት አንችልም ነበር ያለ social media። እና social media ለበጎ ነገር መጠቀም እንችላለን፣ ለክፉ ነገር
ካሰብነው ለበጎ ነገር የሚሆናል፣ ለመጥፎም ደግሞ የሚጠቀሙበት ሰዎች አሉ።
Exactly። ግን በእኛ ደረጃ ሳይሆን ለምሳሌ በሀገራችንን በጦርነት ምክንያት እነሱ እኮ social media ሚዲያዎች እኮ ተጠቅመዋል። በኢትዮጵያ ውስጥም ያለ ኢትዮጵያውን አዲስ አበባ አንዳንድ ጊዜ እኛ ውጭ የሆነ አንድ ጓደኛ ጋር ጁስ የጠጣ አንድ ጓደኛ ደውሎ በቃ ኢትዮጵያ ሊፈረስ እኮ ነው፣ አንተ ወጣ ወጣ ወደ ውጭ፣ ምን ሰማ፣ በቃ አዲስ አበባ እኮ በቃ እነሱ ገብቶታል ሊያዙ ነው። እና እኔ ደግሞ እኛ እኮ ውጭ እየተቀመጥን ጁስ እየጠጣን ነው እና ይሄ የመፈረስ ሀገር እኮ ውጭ ሰው ውጭ አይቀመጥም እና ጁስ እየጠጡት በማታ 4 ሰዓት 10 ሰዓት አካባቢ እና even fake news አለ የምትጠቀሙ ነገር ማለት ነው። ግን አሁን እንደ ሰው ማለት ነው አጠቃቀሙ በጥንቃቄ ለበጎ ለበጎ ነገር እንዲሆን እና ወደዛ ክፉ እንዳይሆን።
ልክ ነው። በሀገራችን ካሉ ባህሎች ውስጥ ወይም የጭፈራ አይነቶች ውስጥ በይበልጥ የምትችለው ወይ የምትወደው ጭፈራ አለ?
አዎ አለ። አሁን እኮ ሀገራችን ብዙ ነገሮች አሉ፣
ብዙ ባህሎች አሉ፣ ብዙ የጭፈራ አይነቶች አሉ። እንደ ኦባንግ በይበልጥ የሚጨፍረው ጭፈራ የሚችለው?
I think that ቀላሉ ይዙ ለእኔ ያዩት የጉራገኛ ነው። ጉራጌ ብቻ እግሬ መያዝ ወደ ላይ ማድረግ ካረገ በቃ አንድ ወደዚህ አንድ እዚህ እና አሁን ክስክስታ እንደዚህ አልችልም ምናምን ሰዎች
ጎንደርኛ ግን ሲጨፍር ነበር የሚል ነገር።
ሞከርኩት፣ ግን ያው አንድ ልጅ ነበረ ከኔ ጋር ምሰራ ዲሲ የነበሩ፣ በቅርብ ጊዜ ሰርግ አድርጎ ነበር እና እዛ ጋር እናቱ በጣም ነው የምወዳት እና እናቱ ጠራኝና እና በቃ አልችልም ክስክስታ ሲያርጉት እና ሞከርኩት፣ ያው ጎንደሬ እንደሞከር ሞከርኩት እና ከዛ ደግሞ የኦሮምኛን specially የሴቶች እንደዚህ አንገታቸው እና ግን በጣም ከሁሉም ቀላል የሆነ ጉራገኛ ነው። Because አይቴ ከሆነ ለምሳሌ የጋምቤላው ወደ ጋምቤላ ሴት ሰዎቹ specially ከመሀል ሀገር አንድ ጓደኛ የሚል ነበር፣ ከመሀል ሀገር የሚመጡ ያሉ ወገኖቻችን የነሱ ጨፈራ ዳንሱ ከወገብ በላይ ነው። ሁሉም ነገሩም ከወገብ በላይ ነው። ወገባቸውም በቃ ከዛ ወደ ታች ምንም በቃ እና ከዚህ ነው busy መሆኑ ከዚህ በላይ ነው። ያ እና ወደኛ ጋር ያ ልጅ ያው እኛ እኔ አልረሳም እና እሱ ምንድነው ግን ወደኛ ጋር ጋምቤላ ሲሄድ ከወገብ በታች ነው በቃ እግር እና አገሩ ይለያል። እና አሁን ቀላሉ I think that ያዩት ሁሉም የበላይና የጉራጌ ነው። ጉራጌ ሁሉም እየጠቀለላል። ሁለቱ የጋምቤላ በቃ አሁን ለምሳሌ ወንዶቹ የሆነ ነገር እግራቸው ያሰራሉ እና ድምፅ የሚመጣ ነገር ነው ማለት ነው። እና so even የጋሞ ምናምኑ የወላይታዎቹ እንደዚህ ያደርጋሉ እና still ገና ግን በጣም ቀላል የሆነ ሁሉም የሚጠቀልሉ ጉራጌ ነው። በቃ እንደዚህ የሆነ እና ለዛ ነው የምወደው።
በጣም ደስ ይላል።
ለእኔ ከሞከርኩት እችላለሁ ማለት ነው፣ ግን ሌሎቹ ብሞክር ይከብደኛል። ግን
ጉራጌኛ ይሻላል።
ጉራጌኛ ያው I think ማንም ይችላል። ሁለት እግር ያለ እነሱ ማየት ብቻ ነው። እና የተወሰነ I think አንድ ሁለት step ከዚህ ይረፍት፣ አንድ ሁለት step ከዛ እና በጣም ደህና የሆነ ወደ መሀል ነው በቃ በፍጥነት ያው ብቻ ነውና ወድጃለሁ እሱ።
በጣም ደስ ይላል። በጣም ያሳቀኝ።
ዮሐንስን